ማንንም አልሰማም። ማንንም አልሰማም።
ብዙ ጊዜ ጠጥተህ ታሽከረክራለህ? በፍጹም። ለምን? መኪና ስለሌለኝ።
ምቀኝነት አልወድም፣ ፌዝ አልወድም፣ ስድብ አልወድም። አንድ ሰው ሙሉ ቀን ቆሞ ሲሰድበኝ ይውላል እንጂ መልስ አልሰጥም።
ይቅርታ ያድርጉልኝና በቀደም ዕለት ከአንድ ሴትዮ ጋር መንገድ ላይ ሲሰዳደቡ ነበር።
እና ምን አባክ ይፈጠር?
ኮትን አስያዝክ?
ኮቴን አስያዝኩ።
ጫማን ተበላ?
አስያዝኩኝ። ተበላሁኝ።
ከዛስ?
ከዛ ጓደኛዬ ምናምን አስያዝኩት፣ እሱን አስይዤ ተጫወትኩ።
እኔ ጠዋት አንዱ ነገር ይፈልገኛል ከኋላ። እሺ። ነገር ሲፈልገኝ ይከተለኛል ዝም ብሎ። በኋላ ዞር አልኩና አንዴ ነው ጥብቅ አድርጌ በቦክስ መታሁትና ዞር ብዬ አላየሁም። ወደ ስራ ሄድኩኝ። እሺ። ማታ 11 ሰዓት ተኩል ስመለስ ይሽከረከራል ሰውየው ዝም ብሎ ቆሞ።
እኔ ያው ተዘርፌ ነው የመጣሁት። ኢሉሚናቲ የሆነ ዝርፊያ ነው የተካሄደብኝ። በጠራራ ፀሐይ ነው። ሰላም ነህ ሲለኝ ገና ሰ ስል ብቻዬን አስፋልት ዳር ነው የተነሳሁት። ኢሉሚናቲ ሰይጣን ብለህ ብለህ ኪስ ማውለቅ ጀመርክ። ወዴት ነው የሚባለው? ፖሊስ ጋር መጥቼ by the way ፖሊስ ጣቢያ ተዘርፏል። ፖሊሶቹ ራሱ ማለት ነው የፖሊስ ያለ እያሉ።
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም እህት ሳራ፣ እንዴት ነሽ?
አለሁ ኡስታዝ፣ እንዴት ኖት?
አልሐምዱሊላህ።
እንዴት ኖት ኡስታዝ?
ደህና ነኝ አልሐምዱሊላህ።
ኡስታዝ።
ነዓም።
እንዴት ኖት?
ላኢላሃ ኢለላህ። ደህና ነኝ አልኩሽ እኮ፣ እንዴት ነሽ?
እሺ፣ ምን መሰሎት ኡስታዝ?
እሺ።
እሺ ቆይ፣ በመጀመሪያ ግን ደህና ኖት አይደል?
ላ ሐውለ ወላ ቁወተ ኢላ ቢላህ። የኔ ደህንነት ምን ጨነቀሽ? ወደ ህልሙ አትገቢም?
እሺ ኡስታዝ።
ላኢላሃ ኢለላህ።
በህልሜ ጆሮዬ ትንሽ ሆኖ አየሁኝ።
ውይ፣ ይሄ ህልም አይደለም እህት ሳራ፣ ይሄ የእውነት ነው። እንዳንቺ አይነት ሰዎች በዝቶ ነው እርስ በርስ መደማመጥ ያቃተን። እንዲያ ነው። ይሄ ህልም አይደለም፣ ሀቅ ነው ያየሽው። አዎ ሀቅ ነው።
እና ምን ላድርግ ኡስታዝ?
መጀመሪያ በደንብ ማዳመጥ ተለማመጂበት። አዎ ያው በደንብ ማዳመጥ የምትችይው ደግሞ በደንብ ዝም ማለት ስትችይ ነው። በደንብ ዝም ማለት የምትችይው ደግሞ በደንብ ስታውቂ ነው። በደንብ የምታውቂው ደግሞ በደንብ ስታነቢ ነው። ገባሽ? እንዲያ ማድረግ ካልቻልሽ ዋጋ ቢስ ነው የምትሆኚው። ዝም ባለ አፍ ዝንብ አይገባበትም ነው የሚለው ሐዲሱም ቢሆን በአላህና በመጨረሻው ቀን ያመነ መልካም ይናገር ወይም ዝም ይበል ነው የሚለው።
ደህና ኖት አይደል ኡስታዝ?
ላኢላሃ ኢለላህ።
እኔ ምልህ አንዲት ሴት ከብዙ ወንዶች ጋር ከሆነች ያች ሴት ወራዳ ወይም ባለጌ ይባላል። አንድ ወንድ ደግሞ ከብዙ ሴት ጋር ከሆነ ያ ወንድ ጀግና ወይም ተፈላጊ ይሆናል። ለምንድን ነው እንደዛ የሚሆነው?
አንድ ጋን በብዙ ቁልፎች የሚከፈት ከሆነ የተበላሸ ጋን ነው። አንድ ቁልፍ ብዙ ጋኖችን የሚከፍት ከሆነ ግን master key ነው የሚባለው።
እኔ የምልህ እንቁላል ስንት ብር ገባ?
11 ብር።
አስበዋል? 11 ዶሮ ብንገዛ በየቀኑ አንዳንድ ቢጥሉ ምን ነው አንተ ነህ እንዴ የምታስጠላው?
ይጥላሉ እንዴ? እሺ በቃ ጣሉ።
ሁለት ሁለት ብንበላ 48 ቢቀር ለአንድ ባለ ሱቅ ሄደን 48 እንቁላል በቀን ብናከፋፈል ስንት ይመጣል?
እሺ 315,000።
አስበዋል? ደግሞ በሳምንት
95,000።
በወርስ
815,000።
በአመት ስንት መጣ?
7 ሚሊዮን 715 ሳንቲም።
ሀብታም ሆነና ወይኔ በያ በያ በያ።
ሀብታም ሆነና።
ናግባ።
እውነት አልገባም።
ግባ።
እውነት ስላልፈለግኩ ነው።
ናግባ።
እውነት አልገባም። እውነት።
አንተ ናግባ።
ኧረ እኔ አልገባም።
ምን ሆነህ ነው? ኧረ ናግባ።
እውነት የምሬን ነው። አይ አልገባም።
ሰውዬ ምን ሆነህ ነው?
እውነት ባልገባ ደስ ይለኛል።
ናግባ እኮ ነው የምልህ አንተ።
እውነት።
አንተ ሰውዬ ያማል እንዴ?
ሰው ገላ አልገባም ትላለህ እንዴ?
ናግባ። ወቅቱ ይሽኮረመማል እንዴ?
ጤና ይስጥልኝ። እንኳን አደረሳችሁ።
ተው እሱን ዝም ብለህ ቀጥል። ምኑን ያደርሰናል ብለህ ነው? ለየትኛው ኑሮ ነው እንደደረሰ ደረሰ። ይህ ዝም ብሎ መቼም እውነት ማስመሰል አቁሙ። እንኳን አደረሰ።
ሀገር ሁሌ ገና ነው። ቀጥል ቀጥል፣ አንተ ቀጥል።
አገሩ እየተቃጠለ እንኳን አደረሰ። ለጦርነት ነው ወይ ለረሃብ? ቀጥል ወንድሜ። እኔ ታላቁ አሜሪካ ነው ያለው። እኔን አትጠይቀኝ። እንኳን አደረሰ። ስለደረስኩማ ነው ፏ ብዬ ብትን ብዬ ብልጭ ብዬ ቁጭ ያልኩት እዚህ። ቀጥል እስኪ ክሪስ። ለማንኛውም
ብትን ብለህ
ፏ ብልጭ ብዬ የተቀመጥኩ ስላደረሰኝ ቀልድ እንኳን አደረሳችሁ። በተለይ አማራው በቃ Ethiopianist እንኳን አደረሳችሁ። ምን አገሩ ፈርሷል። ምን ደርሰናል? ቀጥል። ያልደረሱ ሰዎች አሉ ወንድም፣ አልደረሱም። ስለዚህ እንኳን አደረሰ የሚል ነገር እዚህ በዚህ ሚዲያ እንዳታስተላልፍ። አልደረሱም። ብዙ ሚሊዮን ኢትዮጵያኖች አልደረሱም።
ነግሬሃለሁ። አንተ እንዴ እንዴ!
ምን ያደረክ እንዴ? ግድ ሽና ግድ የለም ጨርስ ጨርስ። ምን ችግር ለያዝልህ እንዴ? እንዴ ገናችን
አላወኩኝም። ይቅርታ ጋሽ።
ምንድን ነው እጅ የምዘረጋው? ባትራ መኮንን የጨበጥኩ መሰለህ እንዴ? ማታ እዚህ ጋር መሽናት አይቻልም ይላል አይደለም?
ዛሬ ገና እኮ ነው።
ምን ራስህ እንደዚህ ባጃጅ እንደዚህ ልጥፍ እንዳላረገ ዛሬ ገና ኧረ በእናትህ አንተ አይደለም እንዴ ትናንትና ከጓደኛ ጋር ችርስ እየተባባላችሁ ሲሆን ነበር።
ዛሬ ገና እኮ እኔ ኧረ እኔ አንድ ቀን
ማላቅ እንዳይመስላል። እንዳላረግ ሂድ ከዚህ፣ ሂድ ሂድ ከዚህ ነግሬሃለሁ። እዚህ ጋር እንዳላይሽ።
እንዴ ጋሽ በቄ እርሶም
ታዲያ ማሽናት ነው እንጂ ማራት ክልክል ይሆናል እንዴ? ጋሽ በቄ በረሮና አይጥ ድራሽ ማጥፋ መድኃኒት ከፈለጉ ቤት ሆነ።
እንዴ እርሶ ሽማግሌ ባለፈው የአይጥ
ምን አለ? እንዴ አስታወስኩ። በእናትህ እንዳለ ቾ በረሮ አጠፉልሽ።
ምንም እንዴ እንዳይሉኝ በረሮቹ ጭራሽ መስመር አስምረው ሰኞ ማክሰኞ እየዘለሉ አይደል እንዴ?
እሺ ግድ የለሽም። አይጦቹ እንዳለ ነው የጠፉት።
ምንም የጠፋ አይጥ የለም። ሶኬት እየነቀሉ እየሰኩ ያሉት አይጦቹ። እኔ የሚገላ አይደል እንዴ ስጡኝ ያልኩት።
እና ታዲያ እኔ አንተ አስበህ አሁን ነፍስ ብታጠፋ ከላይ ቤት ራሱ ወንጀል አይሆንብህም?
ምር ነው ያሰቡት? ምንድን ነው ያሰቡት?
እኔ ለራሱ ወንጀል ነው ብዬ ነው ማጥፋቱ ራሱ።
ገንዘቤን በልቶ ጭራሽ ሊክዱኝ።
ኧረ እንደዛ አይደለም እኮ።
ጭራሽ እንደዚህ
እንደ ኧረ እንደ ምን አደረኩኝ? ለራስህ እንደውም እንደዚህ አድርገህ 16 ሰው ገድዬ 17ኛው እንትን ለአንተ ብዬ ነው የተውኩት። እሺ እንደዛ ተናገር አልሰማ። ጋሽ በቄ ያባረሮና የመድኃኒት ማጥፋ የሚፈልግ ካለ ኮድሚ።
ለዚህ ልጅ እኔ አንድ አመት ነው የቻልኩት። አንድ አመት ነው የቻልኩት። አንተ
ኧረ ዝም ብሎ ሲያካብድ ነው። እኔ ፉት ነው ያልኩት።
ዋይ ሲያካብድ ለኔ ሲያካብድ ነው የምትለው ለኔ ዳህና እንጫወታለን። ለኔ ሲያካብድ ልዑል እናንተ ጨርሼው እኔ እሄዳለሁ። ለኔ ሲያካብድ አካበድኩለትም አቃለልኩለትም ዳህና እንጫወታለን።
ይሄ ለሞጣ ልጸልይለት ይላል። አፈር ብላ ደንቆሮ መሀይም። ለአንተ ጸልይ ወንድሜ። ዓለም ጥሎ ሄዷል። እኔ አሜሪካን ሀገር ነው የምኖር። የምኖርበትን ቤት ብታየው ታለቅሳለህ። የምነዳውን መኪና ብታየው ራስክን ታጠፋለህ። ሙጀሊያ።
እንዴ
ሸምሱ እንዴት ነህ? ሰላም ነው ወይ? እንዴት ነህ? ሰላም ነው ወይ? ፍሬቾ ይሰራል?
ይሰራል።
ፍሬቾ ይሰራል?
ይኸው።
እሺ፣ ሀዛርዱን አብረው እስኪ።
ሀዛርዱን ይሰራል።
ሳር ገጭተሃል እኮ እንዴት ነው?
እንዴ ኧረ ተው እንዴ።
ይኸው ሳር።
ምን አገናኘው ሳሩ ላይ?
የሚለው ላንብብልህ። የሳሩ 5000፣ የሳሩ 5000 ነው ሸምሹ። እስቲ ደግሞ የማንን ዘፈን ነው የምታዳምጠው?
የድሮ እኮ የድሮ ሰው ነኝ። የድሮ ነው የማዳምጠው።
አይ አዲስ መኪና ገዝቶ የድሮ ዘፈን ማዳመጥ አይቻልም ሸምሹ።
እና የቅቅል ፈልገሽ ነው?
አይ እኔ ቅቅል አልበላም።
እና
የጁስ አምጣ።
አንድ ሰው ኃጢአት ሰርቶ ከሞተ በኋላ ምን ያጋጥመዋል?
ምን ያውቃሉ ነው?
ወይኔ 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 ወይኔ፣ እነዛ ልጆች ካቱ እኮ ነው በእናትህ አንተ ስለማታ። እሺ እሺ በቃ ወይኔ ወንድሜ፣ ወይኔ ወንድሜ፣ እኔ አፈር ልብላ ልብላ ሴት ላይ ወይኔ ወይኔ፣ አንተ የሰው ልጅ እኮ ማዳናና የሰው ልጅ እኮ ከንቱ እኮ ነው። ወይኔ አፈር ልብላልሽ ነው ምን ይሻላኛል? አንተ ምን ሆና ነው የሞተችው?
ታማ ነው።
ታማ ነው የተሞተችው? የትኛዋ አንቺ ትልቋ ነች?
አዎ ትልቋ።
ረጅሟ?
አዎ።
እሷ እኮ አንተ ማታተኛ ነች ይባላል እኮ። እሷ እኮ ነው ያውቅ ነበር እንደምትሞት እኮ እሷ አድርጎ አንተ ዝም በል እባክህ። ምን ማታ ማታ እኮ ነገር አንተ አታወራሽ።
እርሶ ነው የሚያውቁት፣ እኔ ነኝ የማውቀው ጋሽ።
አንተ ልጅ እንደዛ አንተ እንዳላረገ አንተ ምንም ስለማታውቀው ዳቅሶ አታወራ አንተ ነግሬሃለሁ።
እናቴ እኮ ነች ጋሽ።
እ?
ግን አልገባኝም።
እንዴት አድርጌ ላስገባብህ? ሁሌ አይገባህም። ሁሌ አልገባኝም የምትለው እንዴት ልጫንልህ?
ምን ማለት ነው? ሳይገባኝ ያልገባኝን ነገር አስረዳኝ።
ምኑን ነው የሚያስረዳ?
ለምንድን ነው የምትቆጣው?
ረጅም ሰዓት አስረዳው እኮ።
እና
አንተ እኮ ነው እየተቆጣ አልገባም ትላለህ እኮ እየተቆጣ እንዴት አድርጌ ላስገባ? አልተማርክም እንዴ?
አሃ ጭራሽ
ስናገር ስማ፣ ይኸው እንዲገባክ ለማወቅ ለመስማት ለመቀበል መጀመሪያ ዝግጁ አይደለም። ለዚህ ነው የማይገባክ። ስትጠራን ተዘጋጅተኝ ጥራ። አይታል ተዘጋጅተኝ ጥራ። ሰዓቴን ብዙ ነገር አቃጥዬ ነው የመጣው። ስለዚህ ተዘጋጅተኝ ጥራ።
ቆይ እኔ የምለው ግን የመጀመሪያው ሰውዬ ሽሮን ምን ብሎ ዘራው? እሺ ይዝራው፣ ምን ሲል አስፈጨው? ያውም ቅመማት ጨምሮ። ረዴት፣ ወይዘሪት ረዴት!
ቆይ ቆይ ቆይ፣ አንተ እድርተኛ እንኳን አቆላምጦ ነው የሚጠራኝ። እሺ
አትደሳሰች፣ እስክትቀባበሩ ነው። እስቲ ቁጭ በይ። እዚህ ጋር ምን ይታይሻል?
ምን?
ይሄ ምንድን ነው? ምንድን ነው ይሄ?
ቁርስ።
ቁርስ ላይ ሽሮ ይቀርባል? እሺ እሱስ እሺ ብሎ ይምጣ። አንቺስ ቁርስ ብለሽ ሽሮ ይዘሽ ትመጫለሽ። ጨጓራችን ባላየ ባልሰማ አውቆ ላሽ ቢለን እኛ ትላልቅ ሰዎች አይደለን እንዴ? መሸወድ አለብን። ቁርስ ሽሮ።
ምን ነው እንዳደረ ወተት ተበጣጠስክ?
ባንክ ምን ያክል አለህ?
ገንዘብ የለኝም። ያው እንደነገርኩት እኮ ትምህርቴን የጨረስኩት ዘንድሮ ስለሆነ ገንዘብ ገና።
አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም።
የለኝም፣ ለጊዜው የለኝም።
ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረህ ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም። ሰቀጠጥከኝ።
ነገ ከነገ ወዲያ ገንዘብ ይገኝ የለም እንዴ?
ሌባ።
ኢየሱስ ጌታ ነው።
እሰይ።
ጌታ ነው ለሁሉ ያሜ ነው።
ነይና ጫውቺ ነይና።
አረ እንዴት ይረሳል እንዴ! እኔ ደግሞ የረሳው መስሎኝ።
እንዴ ጀማ፣ ኧረ ምን አይነት ጭዌ ይዛችሁ ነው እንዲህ ፈገግ ፈገግ የምትሉት?
ምን እባክህ ድሮ በልጅነት ያደረግነውን ነገር እያጫወተኝ።
የልጅነት ጭዌ! ኧረ እኔም ላጫውታችሁ። ሐዋሳ ልዝናና ሄጄ እኮ ነው ልክ እየተዝናናሁ እፉዬ ገላ ላይም አይ ልጅነት፣ አይ ልጅነት፣ ከሐዋሳ አዲስ አበባ በእግር ይዣት መጣሁ እፍ እፍ እያልኩ።
በሉ እኔ ልሂድ።
ይሰማሃል? እውነት ውሸት?
100% ሆነ።
አጨብጭበ ልጊት ኢትዮጵያ ከምትባል ከተማ ብትወጣ ብን ብለህ ብትጠፋ ደስ ይልሃል።
ሰሞኑን ያሰብኩት ነው። ከውጭ ሀገር ነው የመጣሁት። አሁን ገና ግን ልጠፋ እያሰብኩ ነው።
አጨብጭበ።
የጓጎለ ነገር ሁሉ አጋጥሞኛል። እኔ ሌላኛው የካቻፑ meaning ምንድን ነው?
ያው ከቻፕ ከፈለጋችሁ።
አንፈልግም፣ አንፈልግም ማለት ለምንድን ነው የምፈልገው? አንደኛ ምኑን ከምን ላባላው?
እጅህ ምንድን ነው ጥቅሙ? እጅህ መስሪያ ነው አይደል? የምትገለገልበት ነው። መክተፊያ።
ልከትፍበት።
ስለዚህ እጅህ ምን አይደለም?
መክተፊያ አይደለም።
መክተፊያ አይደለም። ስለዚህ ሁሉ ነገር እጅ ላይ ነበር ስትከትፍ የነበረው።
በአጠቃላይ ምንድን ነው እኔ የሆነ ቦታ ላይ ሁሉ መጥቼ ነበር እና ጠረጴዛ ላይ ያገኘውን ነገር ሁሉ እንትን ውስጥ መጥበሻ ውስጥ ከተው ነበረ እና ስመጣ ደግሞ አጋጣሚ ሰላጣውን ነው ብድግ አድርገህ ስትጨምር የደረስኩትና እኔንም ሳትጨምረኝ ብዬ ቶሎ
ኢየሱስ ምስክሬ፣ አሜሪካ አትሄድም። በደንብ ስማኝ፣ አትሄድም። በእውነት።
እዛ አንድ ወንድሜ ትመጣለህ እያሉ ነው።
በጌታ ይዣለሁ። እግዚአብሔር የሚያወራኝ ስማኝ። ስንት ልጆች ወለድክ?
ማይኔ አላገባውም።
አላገባ?
አላገባውም፣ ግን እየፈለኩ።
ምን እየፈለክ?
ምስት ጸሎት እያደረኩ።
ይህ ጭዌ ነግሬሻለሁ። ምኑን? ወደ ዛንዚባር እየሄድኩ ባለፈው plane ውስጥ ተኝቼልሽ ብሩንዲ አልወርድ።
ጭዌ ይመቸኛል። ኧረ ጭዌ ልንገርሽ፣ live ገብቼ ተቀጣው ማለት ነው። ከዛ ዱቄት ፊቴን ይቀባላለሁ፣ ፊቴ ኮፈራል።
ኧረ ወይኔ በያ። ሰምተሻል? ጭዌ እንደ ማንኛውም TikToker ዘፈን ለውጣ ብዬ ፀጉሬ ሹሩባ አይደል?
ና እስቲ ቡና ገዝተህልኝና። በላይ ሰፈር ነው? አዎ ላይ ሰፈር። አምጡ። እሺ ቶሎ በል በሩጫ። እሺ ጎበዝ።
Don't run!
እኔ የምልህ ገሬ፣ ከኔ ጋር ሳት post መፖሰት ሳትጀምር በፊት ቲክቶክ ላይ ምን ነበር የምንለቀው? ሻታ ሻታ ነበር የምንለቀው። ሸከፍ።
እሺ so ቲክቶክ ላይ የሆነ trend አለና ጀበና እዚህ ጋር አስቀምጦ ሲጨፍሩ አየሁ ሴቶች። Wow አልኩኝ። ጀበና እዚህ ጋር Amazing ብዬ ገብቼ sound ኡን አየሁት። ማለት ሌላ ታሪክ እንዴ! አንዳንዱ በጣም አጭሻ፣ አንዷ በሻማ ሻማ አስቀምጣ ስልብ ስልብ wow አልኩኝ። እስቲ በነካጃችሁ ደግሞ ቀጣይ ሮኮቦቱን ከነሲኒው፣ ምድጃ ከነከሰሉ እዚህ ጋር አስቀምጡና እስቲ ጨፍሩልን። እስቲ ከሰል እያቀጣጠላችሁ እዚህ ጋር አስቀምጡትና እስቲ ጨፍሩልን። እንደውም ምጣድ no በ TV stand ይሰራልን። ይሄ challenge TV stand አስቀምጣችሁ ስሩልን። አመሰግናለሁ።
ና ውረድ፣ ውረድ።
አልወርድም።
ና ውረድ።
ይሄዳል ብለህ ደጫንከው።
ሰማዩ ልክ አለ፣ አሞራ በዝቷል።
You are respect.
ማነው ስፔት?
አንተ።
ስፔቱን ትተህ ና ውረድ። እሺ።
አልወርድም።
ቅጠሎቹን ና ውረድ። አንተ ምን
ይሄዳል ብለህ ጫንከው።
ቅጠሎቹ ልክ አይደሉም። ና ነው።
ይሄዳል ብለህ
ውሃ የለም። ና ውረድ፣ ይዘንባል። ና።
እንኳን ደስ አላት። ማን ነው? ወይኔ maths teacher፣ ወይኔ maths teacher፣ ወይኔ maths teacher። X ን ለማን ትተህ፣ X ን ለማን ትተህ፣ Y ን ለማን ትተህ? አገኘኋቸው እኮ በስንት መከራ ፈልጌ ያገኘኋቸው። የታሉ የኙት ናቸው? የሉ ውይ የሉም። አንተም የለህም teacher። ማን ነው አለ?
ለቅሶ ቤት እኮ ነው አባ።
ለቅሶ ቤት ነው።
ለቅሶ ቤት ነው።
እንኳን ሞተ፣ እንኳን ሞተ።
ማለት ነው። አንተ አስተማሪ እኮ ነው እኮ ባለጌ።
ኧረ ስነ ስርዓት በእናትህ። እንኳን ሞተ።
ቲሽ።
X እና Y ም ተገላገሉ በእናትህ።
ሲጀመር አንተ ደደብ እንደሆንክ ታስታውቃለህ።
አዎ እንደዛ ብሎ ሰድቦኝ ነው ቀስሜ ልቤን የሰበረው። ልቤን ሰበረው።
አትጥፋ፣ አትጥፋ፣ አሁን አትጥፋ።
ይረዛ በእናትህ እንኳን ሞት።
ገና ዣንጥላ ሊያዝ እንዳንተ ስተፋ እዚህ ሂድ በቃ አሁን ሂድ።
ይረዛ በእናትህ አንዴ
ሂድ።
ኧረ brother ልለቀው ነው፣ በእናትህ ልቀቀኝ። አንቺ brother እንዴት ነህ? ማንኛ peace ነው አለሁልሽ። አለን እባክህ፣ ሁሉ ሰላም ነው አለን። ይኸው መነሼ ነው ጠፍተሃል አንተ። የማጀሻ የማጀሻ፣ ኧረ ጠፍተሃል አንተ አትታይም። በሰላም ነው? ኧረ ነፈረኝ brother። ኧረ ደውል በቃ ማለት የማጀሻ የማጀሻ brother የማጀሻ።
ልጅ ያለ ሰው ጋር ደውላችሁ ስልካችሁ አይነሳም አትበሉ። እኛ የምንጠቀም መስሏችሁ ተሳስታችኋል። እኔ ስልኩን ገዛሁት እንጂ ተጠቃሚው አካል ሌላ ነው። ከኔ በላይ ልጄ ነው ስልኩ ባህሪውን የሚያውቀው። Daddy ብሎ ከስራ ስመጣ ሟ እንዳለኝ በምን አይነት ዋቴ በምን አይነት አተኪና እንደሚያስነካኝ እኔ እንጃ። ስልኬን ከኪሴ ውስጥ በልቶታል። ዞር ስል የሚቀቀምጦ እሱ የሚጎረጉረው። ከዛም በኋላ ስልክ ሲደወል አይሰጠኝም። ከሰጦት አይመልስልኝም ብሎ ስለሚያስበው ሀብታም መኪና ይገዛል። የሚነዳው ማን ነው? ሹፌሩ ነው። እኛም እንገዛለን። ተጠቃሚው ማን ነው? ልጆቻችን ናቸው። እና please ተረዱን። አንዴ ስናይን ጠቅለል አድርገን ቅዳሜ እንደውልላችኋለን። ቅዳሜ ቅዳሜ ጠብቁ። አርብ ወይ ቅዳሜ፣ ከሰኞ እስከ አርብ አደራ አደራ። ደወልና አላነሳም አትበሉ አትበሉ። እንዴ